የአቶ ስዩም መስፍን ባለቤትና ልጅ ፍርድ ቤት ቀረቡ። ኢትዮ ቴሌኮም ከህወሓት ጋር የገጠመው ፍልሚያ ይፋ ተደረገ። በወልቃይት ጠገዴ ከፍተኛ ህዝባዊ ሰልፍ ተደረገ። ሰላም እንደምን ቆያችሁን ውድ ቤተሰቦቻችን፣ ከሰዓቱ አንገብጋቢ መረጃዎች ጋር ተመልሰን መጥተናል። እስከ ፍጻሜው አብራችሁን ቆዩ። Like ና comment በማድረግም ድጋፋችሁን አድርሱን እያልን በቀጥታ ወደ ዝርዝሮቹ አለፍን። የአቶ ስዩም መስፍን ባለቤትና ልጅ ፍርድ ቤት ቀረቡ። በትናንትናው ዕለት በቁጥጥር ስር የዋሉት የአምባሳደር ስዩም መስፍን የትዳር አጋር ወይዘሮ ፈለገ ሕይወት በርሄና ልጃቸው አጋዚ ስዩም ዛሬ ፍርድ ቤት መቅረባቸውን ፋና ዘግቧል። ሁለቱ ተጠርጣሪዎች ከመስከረም 30 በኋላ መንግስት የለም በማለት ከህወሓት ጸረ ሰላም ቡድኖችና ከኦነግ ሸኔ አመራሮች ተልዕኮ በመቀበል በአዲስ አበባ ሁከትና አመጽ ለመቀስቀስ ገንዘብ በማሰራጨትና ወጣቶችን በመመልመል ተጠርጥረው መያዛቸውን መርማሪ ፖሊስ አስታውቋል። ተጠርጣሪዎቹ በስዩም መስፍን ስም በተመዘገበ የመንግስት ቤቶችና በፀሐይ ሪል ስቴት ውስጥ በሚገኝ መኖሪያ ቤት ላይ በፍርድ ቤት ትዕዛዝ ምርመራ ተደርጓል ሲል መርማሪ ፖሊስ አስረድቷል። በተለይም በመንግስት ቤቶች በተደረገው ፍተሻ ሁለት ሽጉጦች ተገኝተዋል። እንዲሁም በፀሐይ ሪል ስቴት በሚገኝ መኖሪያ በተደረገ ብርበራ ኤሌክትሮኒክስ መሳሪያዎችን ማግኘቱን መርማሪ ፖሊስ ለችሎቱ አስረድቷል። ፖሊስ ለተጨማሪ ምርመራ ተጨማሪ ጊዜ ያስፈልገኛል ሲልም አስረድቷል። የአቶ ስዩም መስፍን ባለቤት ወይዘሮ ፈለገ ሕይወት አንደኛው ሽጉጥ ባለቤቴ ራሱን የሚጠብቅበት ሲሆን ሌላኛው ደግሞ ከውጭ ሀገር በስጦታ የተሰጠው ነው ስትል አብራርታለች። ተጠርጣሪዎቹ ዋስትና እንዲሰጣቸው የጠየቁም ሲሆን ወይዘሮዋ ልጄ አጋዚ የአእምሮ ህመምተኛ ስለሆነ መድኃኒት እንዲገባልን ስትል ጠይቃለች። ጉዳዩን የተከታተለው ችሎት ለተጨማሪ ምርመራ 8 ተጨማሪ ቀናት በመፍቀድ ለፖሊስ በታሰሩበት ቦታ አስፈላጊው መድኃኒት እንዲገባላቸው አዟል። ኢትዮ ቴሌኮም ከህወሓት ጋር የገጠመው ፍልሚያ ይፋ ተደረገ። ውድ ቤተሰቦቻችን፣ ቀደም ባለች የመረጃ መሰናዷችን የኢትዮ ቴሌኮም ዋና ስራ አስኪያጅ በዛሬው ዕለት ይፋ ያደረጉትን መረጃ በትኩሱ አድርሰናችሁ እንደነበር ይታወሳል። ይህንኑ በተመለከተ የተገኘውን ዘርዘር ያለ መረጃ እንደሚከተለው ከቢቢሲ አማርኛ ዘገባ አቅርበንላችኋል። በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ በክልሉ የቴሌኮም አገልግሎት መቋረጡን እንዲሁም መጠነ ሰፊ የመረጃ መረብ ጥቃትና አገልግሎት የማስተጓጎል ሙከራዎች ማምከኑን ኢትዮ ቴሌኮም አስታውቋል። የድርጅቱ ዋና ስራ አስፈጻሚ ፍሬህይወት ታምሩ ዛሬ በሰጡት ጋዜጣዊ መግለጫ ላይ እንዳሉት ከአንድ ወር በፊት ጥቅምት 24 2013 ዓ.ም ከሌሊቱ 6 ሰዓት ከ37 ደቂቃ ላይ በትግራይ ክልል አገልግሎት መቋረጡን አመልክተዋል። ይህ ድርጅቱ ሰሜን region በሚለው አካባቢ ለተከሰተውና እስካሁን በበርካታ አካባቢዎች እንደተቋረጠ ላለው አገልግሎቱ ዋና ስራ አስፈጻሚዋ እንደ ምክንያት ያስቀመጡት በመቀለና በሽሬ የሚገኙ ዋና ጣቢያዎች ያላቸው አማራጭ የመገናኛ መስመሮች በሙሉ በመቋረጣቸውና ከዋናው የኃይል ምንጭ የነበረው ኃይል አቅርቦት እንዲቋረጥ በመደረጉ የተከሰተ መሆኑን ገልጸዋል። ከቴሌኮም አገልግሎት መቋረጥ በተጨማሪ በመንግስት የኮምፒውተር ስርዓቶችና ድረገጾች ላይ በትምህርት፣ በፋይናንስ፣ በመገናኛ ብዙሃን እንዲሁም በቴሌኮም መሰረተ ልማቶችና ስርዓቶች ወይም ሲስተሞች ላይ መጠነ ሰፊ የመረጃ መረብ ጥቃት ሙከራ መደረጉን ኢትዮ ቴሌኮም ይፋ አድርጓል። በመቀለና ሽሬ የሚገኙት ዋነኛ ማዕከላት ላይ የአገልግሎት መቋረጥ ከማጋጠሙ በፊት ችግር ሊያስከትል የሚችል ምንም አይነት መረጃ እንዳልነበረ እንዲሁም የኃይል መቋረጥ ካጋጠመም በማዕከላቱ ያሉትም ጄኔሬተሮች ምንም ችግር እንዳልነበረባቸው የተናገሩት ዋና ስራ አስፈጻሚዋ ሆን ተብሎ ኃይል እንዲቋረጥ መደረጉን ጠቁመዋል። በትግራይ ውስጥ ወታደራዊ ግጭት በተከሰተበት ዕለት ከድርጅቱ ሰራተኞች ውጭ የሆኑ አካላት በሰሜን region ውስጥ ወደሚገኙት የመቀለና የሽረ ዋነኛ ጣቢያዎች በመግባት አገልግሎት የማቋረጥ ድርጊት መፈጸማቸውን ከደህንነት ካሜራዎች ላይ የተገኘ መረጃ እንዳመለከተ ተገልጿል። ኢትዮ ቴሌኮም በዛሬው ጋዜጣዊ መግለጫ ላይ ከደህንነት ካሜራዎች የተገኙ ምስሎችን ይፋ ያደረገ ሲሆን የአገልግሎት መቋረጡ እንደተከሰተ በመላው አገሪቱ ባለው ኔትወርክ ላይ ሊደርስ የሚችልን አደጋ ለመከላከል በወቅቱ ጥረት እንደተደረገ ተነግሯል። የአገልግሎት መቋረጡን ተከትሎ የተከሰተውን ነገር በተመለከተ የተገኙ መረጃዎችን ምርመራ እያደረገ ለሚገኘው ለፌዴራል ፖሊስ የተሰጠ መሆኑን የገለጹት ዋና ስራ አስፈጻሚዋ ምርመራው ሲጠናቀቅ ዝርዝር መረጃው በፖሊስ ይፋ የሚደረግ መሆኑን አመልክተዋል። በተጨማሪም በመቀለ አካባቢ ከኢትዮ ቴሌኮም እውቅና ውጪ በህገወጥ መልኩ ወደ ስርዓቱ ወይም ወደ ሲስተሙ ለመግባት ሙከራ መደረጉንና የሞባይል ድምፅ አገልግሎት ለማስጀመር ሙከራዎች እንደተደረገ በመግለጽ በዚህም ላይ ምርመራ እየተደረገ ነው ብለዋል። ከአንድ ወር በፊት አንስቶ በትግራይ ክልል በሚገኙ የኢትዮ ቴሌኮም ሁለት ዋነኛ ማዕከላት ላይ ሆን ተብሎ በተፈጸመ የኃይል መቋረጥ ምክንያት አገልግሎቶች በበርካታ የክልሉ አካባቢዎች የስልክና የኢንተርኔት አገልግሎት እስካሁን እንደተቋረጠ ነው በማለትም ተናግረዋል። በዚህም መሰረት የቴሌኮም አገልግሎት ለማስጀመር ሰፊ ጥረቶች እየተከናወኑ መሆኑን ስራ አስፈጻሚዋ ገልጸው፣ በዚህም ጉዳት የደረሰባቸውን መስመሮች በመጠገን መልሶ በማቋቋምና አማራጭ የኃይል ምንጮችን በመጠቀም በዳንሻ፣ በተርካን፣ በሁመራ፣ በሽራሮ፣ በማይጸብሪና ማይካድራ፣ በኮረም በከፊል የቴሌኮም አገልግሎት መጀመር እንደተቻለ ገልጸዋል። ጨምሮም በአካባቢው የቴሌኮም አገልግሎቶችን ሙሉ ለሙሉ ለማስጀመር የኃይል አቅርቦት መቋረጥ፣ የቴሌኮም መሰረተ ልማቶች ላይ ጉዳት መድረስ፣ ወደ ክልሉ የሰው ኃይል ለማሰማራት አዳጋች መሆንና ሌሎችም ተግዳሮቶች ማጋጠማቸውን ተናግረዋል። ነገር ግን በትግራይ ክልል ለሳምንታት ተቋርጦ ያለውን የቴሌኮም አገልግሎት ሙሉ ለሙሉ ለማስጀመር ድርጅቱ መጠነ ሰፊ ጥረት እያደረገ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታውቀዋል። የትግራይ ክልልን ያስተዳድር በነበረው ህወሓትና በፌዴራል መንግስት መካከል ለወራት የዘለቀው አለመግባባት ተካሮ ጥቅምት 24 2013 ዓ.ም ምሽት በሀገሪቱ ሰራዊት የሰሜን እዝ ላይ በትግራይ ኃይሎች ጥቃት እንደተከፈተበት በጠቅላይ ሚኒስትር አብይ ከተገለጸ በኋላ በክልል ውስጥ ለሳምንታት የዘለቀ ወታደራዊ ግጭት ሲካሄድ መቆየቱ ይታወቃል። ይህንንም ተከትሎ በአብዛኛው የትግራይ ክልል ውስጥ የኢንተርኔትና ስልክ አገልግሎት እስካሁን ድረስ እንደተቋረጠ ሲሆን፣ በአንዳንድ የክልሉ ቦታዎች ግን ከባለፈው ሳምንት ጀምሮ በከፊል ወደ አገልግሎት መመለስ ጀምረዋል። በሌላ በኩል በመቀለ ከተማ የኤሌክትሪክ ኃይል በቀናት ውስጥ እንደሚመለስ የኢትዮጵያ ኤሌክትሪክ ኃይል የሰሜን ሪጅን አስታውቋል። በጽንፈኛው የህወሓት ቡድን በከባድ መሳሪያ የተመቱ የከፍተኛ ኃይል ማስተላለፊያ መስመሮች ጥገና ቀጥሎ የተለያዩ ከተሞች የኤሌክትሪክ ኃይል ዳግም እያገኙ ነው። ቡድኑ ከአላማጣ መቀለ ከተዘረጋው 141 ኪሎ ሜትር የሚረዝም ባለ 230 ኪሎ ቮልት መስመር ውስጥ 25% ላይ ጉዳት አድርሷል። በኢትዮጵያ ኤሌክትሪክ ኃይል የሰሜን ሪጅን የትራንስሚሽን ጥገና ኃላፊ አቶ ሙሉጌታ አየልኝ እንደተናገሩት፣ ከሁሉም ሪጅን የተውጣጡ 120 የጥገና ባለሙያዎች የኤሌክትሪክ ኃይል ስርጭቱን ዳግም ለማስጀመር ርብርብ እያደረጉ ነው። በዚህም ከ60 እስከ 70% የሚጠጋው ጉዳት የደረሰበት መስመር መጠገኑን ያነሱት። ይህን ተከትሎም ኮረምና ማይጨውን ጨምሮ በአብዛኞቹ የደቡባዊ ዞን ከተሞች የኤሌክትሪክ ኃይል ስርጭት መመለሱን ኃላፊው ገልጸዋል። መቀለ ከተማና አካባቢውም በአጭር ጊዜ ውስጥ የኤሌክትሪክ ኃይል ያገኛል ነው ያሉት። የመልክዓ ምድር አቀማመጡ ፈታኝ መሆኑ የጥገና ስራውን በሚፈለገው ፍጥነት እንዳይሄድ አድርጎታልም ብለዋል። ከአላማጣ መቀለ ድረስ ያለው የጸጥታ ሁኔታ አስተማማኝ መሆኑን ያነሱት አቶ ሙሉጌታ መቀሌና አካባቢው የኤሌክትሪክ ኃይል እንዲያገኙ ከተደረገ ወደ አድዋ፣ አዲግራት፣ ሽሬ፣ ሁመራና ሌሎች ከተሞች የጥገና ስራው ይቀጥላል ብለዋል። በወልቃይት ጠገዴ ከፍተኛ ህዝባዊ ሰልፍ ተደረገ። በወልቃይት ጠገዴ የቃብቲያ ሁመራ ነዋሪዎች ደማቅ ህዝባዊ ሰልፍ ማድረጋቸውን አማራ ሚዲያ ማዕከል ዘግቧል። በወልቃይት ጠገዴ የቃብቲያ ሁመራ ነዋሪዎች በዛሬው ዕለት ታህሳስ 1 ቀን 2013 ዓ.ም በአይነቱ የተለየና ደማቅ ህዝባዊ ሰልፍ አድርገዋል። የቃብቲያ ሁመራ ነዋሪው አቶ ሙላ አሸነፈ እንደገለጸው በተከፈለው መስዋዕትነት ከአሸባሪው ትህነግ ግድያ፣ አፈናና ጭቆና ነፃ የወጡ የቃብቲያ ሁመራ ነዋሪዎች ዛሬ ታህሳስ 1 ቀን 2013 ዓ.ም ደማቅ ሰላማዊ ሰልፍ ስለማድረጋቸው ተናግሯል። አቶ ሙላው ሲቀጥል ፈጣሪን ማመስገን ጀምረናል፣ እንደዚህ ብርሃን አይተን አናውቅም ነው ያለው። ከማይካድራና ከወልቃይት ሌሎች አካባቢዎችም 3 መኪና ሙሉ ነዋሪዎች ተገኝተው የሰላማዊ ሰልፉ ተሳታፊ ሆነዋል። ቃብቲያ ሁመራ በትህነግ ተከልክለው በነበሩት በእነ አርቲስት ፋሲልና መሃሪ ሙዚቃዎች ደምቀዋል። ህዝቡም በአማራዊ ወግና ባህሉ አሸብርቆ በደስታ መሳተፉ ተገልጿል። ከህፃን እስከ አዛውንት በነቂስ ወጥተው በተሳተፉበት በዛሬው ሰላማዊ ሰልፍ ላይ እኛ አማራንን፣ ወሰናችን ተከዜ ነው፣ ከትግራይ መልካም ጉርብትና እንጂ አስተዳደር አንፈልግም፣ በአማራ ክልል መተዳደር እንፈልጋለን፣ በትህነግ ልዩ ኃይል ሚሊሻና በሳምረ ላይ ተገቢ ህጋዊ እርምጃ ይወሰድና ሌሎች በርካታ መልእክቶች ተላልፈውበታል። ትህነግ ምሽግ ሲቆፍርባቸው የነበሩት የወልቃይት ጠገዴና ራያ አካባቢዎች የመልሶ ልማት ያስፈልጋቸዋል የሚል መልእክትንም አስተላልፈዋል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ በስፍራው ተገኝተው ንግግር ማድረጋቸውንም ለማወቅ ተችሏል። ይህ በእንዲህ እንዳለ ከህወሓት የክህደት ጥቃት የተረፉ የመከላከያ ወታደሮች አሁንም ወደ አማራ ክልል መጉረፋቸውን ቀጥለዋል። የሰሜን ጎንደር ዞን የበየዳ ወረዳ ባለስልጣናት እንዳስታወቁት እስካሁን ድረስ ከጥቃቱ ያመለጡ 5000 ያክል ወታደሮች በየዳ ገብተዋል። የወረዳው የኮሚኒኬሽን ጉዳዮች ባለስልጣናት እንዳሉት የወረዳው መስተዳደር ለወታደሮቹ ጊዜያዊ እርዳታ እያደረገ አስተማማኝ ቦታ አስፍሯቸዋል።
ወታደሮቹ በየዳ የደረሱት ከትግራይ ክልል የተከዜ በረሃን ጨምሮ ረጅሙን ርቀት በእግር ሲጓዙ ሰንብተው ነው። ባለፈው ጥቅምት 24 የትግራይ ልዩ ኃይል ሚሊሻና ከሰሜን እዝ ያፈነገጡ የጦሩ ባልደረቦች ድንገት ከከፈቱባቸው ጥቃት ያመለጡ ከ1000 በላይ ወታደሮች ከዚህ ቀደም አማራ ክልል ዋግህምራ ዞን ሰቆጣ መግባታቸውን ባለፈው ሳምንት መዘገቡ ይታወሳል። በተያያዘ ዜና የኢትዮጵያ መከላከያ ጦር በህወሓት ታጣቂዎች ታግተው የነበሩ 1000 የሰሜን እዝ መኮንኖችን ማስለቀቁን የኢትዮጵያ መንግስት የሚቆጣጠራቸው መገናኛ ብዙሃን በትናንትናው ዕለት መዘገባቸው ይታወሳል። መገናኛ ብዙሃኑ የመከላከያ ሚኒስቴር መግለጫን ጠቅሰው እንደዘገቡት የህወሓት ታጣቂዎች አንድ ብርጋዴር ጀነራልን ጨምሮ ባለፈው ጥቅምት ያገቷቸውን 1000 ከፍተኛና መስመራዊ መኮንኖችን አዴት በተባለው የቀድሞ የህወሓት ወታደራዊ ማዘዣ ጣቢያ ሸሽገዋቸው ነበር። የኢትዮጵያ ጦር መኮንኖቹን ያስለቀቀው ከፌዴራል ፖሊስ ጋር በጋራ በከፈተው ዘመቻ ነው። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።